የመስኖና ቆላማ አካባቢዎች ልማት መምሪያ ኃላፊ ብለህ ማለት ነው። የመጀመሪያው አይደለ ተቋሙ?
ጀምር ስምዎትንና እስኪ የመጡበትን ቀበሌ።
እሺ፣ ስሜ አሊ ሱኑርዬ ነኝ። 04 ቀበሌ ነው ያለሁት።
እስኪ ዛሬ በዚህ በ04 ምን እያከናወናችሁ ነው?
ዛሬ ያው ችግኝን ለመትከል ዛሬ በወረዳ በ04 ቀበሌ ተገኝተን በሐምሌ 6 ቀን የችግኝ አሻራ ለማኖር በሙሉ ህዝቡን ቅስቀሳ አድርገን መተን እዚህ አሻራ እያኖርን ነው ያለነው።
እስኪ ስለ ችግኝ አሁን የተከላችሁትን እንዲጸድቅ ምን ታደርጋላችሁ?
አሁን ይገኛል ቢያንስ ቢያንስ 15 ቀን ተቆየ በኋላ ዝናቡ ደጋግሞ ታለፈ በኋላ ቄጡ ይኮተኮታል። ዘወትር ደግሞ ነሐሴ ውስጥ ላይ አንዴ ይኮተኮታል፣ መስከረም ላይ አንዴ ይኮተኮታል። በቃ ውሃ እንዲያገኝ ዙሪያውን እንክብካቤ እያደረግ ከዚህ ቀደም ልምዱም ስላለን ቀጣይነትም የተሻለ ስራ እየሰራን ስለሆነ በጣም እንዲለምድ ጥረት እያደረግን ያለ ነው።
እሺ፣ አመሰግናለሁ።
ማለት ደን ልማት ማለት የሰው ልጅ ህይወት እና እንደ እስትንፋስ የሚወሰደው፣ በሌላ መንገድ ደግሞ ከመሬታችንም ጋር በተያያዘ ለመሬታችን እንደ ልብስ ሆኖ የሚያገለግል ከመሆኑ ጋር በተያያዘ ደን ተከላ ወይም የችግኝ ተከላዎቻችን የሰው ልጅ አጠቃላይ እንቅስቃሴያችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ሁኔታዎቻችን በሙሉ ከዚህ ጋር የተያያዙ ስለሆነ ይህንን ችግር ከመፍታት ጋር በተያያዘ ሰፊ የደን ችግኞችን ከማዘጋጀት ጋር ወደ 5.6 ሚሊዮን ችግኞችን ለማፍላት ጥረት ተደርጓል እንደ ወረዳ። ከዚህ ውስጥ የችግኝ ጉድጓድ የተቆፈረው 4.6 ሚሊዮን ችግኞች ተቆፍረዋል። ይሄ እንዳለ ሆኖ እኔ በመደበኛውም አጠቃላይ ወረዳው እያሉ የችግኝ ዝግጅቶች ሲሆኑ በአረንጓዴ አሻራችንን መሰረት በማድረግ እንደ ወረዳ በአንድ ቀን 1 ሚሊዮን 800 1.8 ሚሊዮን ችግኞችን እንተክላለን ብለን አቅደን የተከላ ፕሮግራማችን ላይ ሰው እንዲወጣ የተደረገበት ሂደት አለ። ይሄም 1.8 ሚሊዮን የችግኝ ጉድጓዶችም ተዘጋጅተው በዛሬው ዕለት በዚህ 1.8 ሚሊዮን ችግኞች እንደ ወረዳችን በ26 የተከላ ሳይቶች ላይ በ16 ቀበሌዎች ጋር ይካሄዳል ብለን ታቅዶ በዛሬው ቀን መላው የወረዳችን ነዋሪ ሕዝብ፣ የመንግስት ሰራተኛ አጠቃላይ ወጥቶ የተከላ ፕሮግራሙን እያካሄደ ይገኛል። ይሄ አሁን ያለንባት site ላይ ወረዳ ceremonial በሆነ በ04 ቀበሌ ላይ ቁርጥ የምትባለው የተከላ site ኣችን ላይ በዛሬው ዕለት የወረዳዊ በሆነ የአረንጓዴ አሻራ ተከላ ስነ ስርዓታችንን የመንግስት ሰራተኛው፣ የወረዳችን የከተማው ነዋሪና የ04 ቀበሌ ነዋሪዎች በጋራ በመሆን ceremonial በሆነ በዛሬው ዕለት በ8.7 ሄክታር መሬት ላይ 87 ሺህ ችግኝን እዚች site ላይ እንተክላለን ብለን አስበን እየተንቀሳቀስ ይኸው መላው ህዝባችንና የመንግስት ሰራተኛችን ወጥቶ የተከላ ፕሮግራሙን እያካሄድን ያለ ነው። በዚህ መንገድ ስራዎችን እየሰራን ያለ ነው።
ለማህበረሰቡ የሚያስተላልፉ መልዕክት ካለ?
እሺ፣ እኔ ለዚህ ማህበረሰብ ይህን አረንጓዴ አሻራው ለትውልዱ ለማስተላለፍ ሁሉም መላ የወረዳችን ማህበረሰብ ወጥቶ ይህን አሻራን ማሳረፍ አለብኝ፣ ዘላቂ በሆነ መንገድ ደንን በማልማት ትውልዳችንን ዘላቂ የሆነ አሻራችንን እንዴ ለትውልድ ማሳረፍ አለብኝ በሚል ተነሳሽነት ኢትዮጵያን ደን መትከል ኢትዮጵያን መትከል ነው በሚል መሪ ቃሎችንም ይዞ የወረዳችን ህዝብ እየተከለና እያደረገ ያለው ርብርብ በጣም የሚያስደስትና የሚበረታታ ነገር ስለሆነ ለወረዳችን ህዝብ ከፍ ያለ ምስጋና ማቅረብ ፈልጋለሁ።
እሺ፣ አመሰግናለሁ።